ጥሩ ጊዜ እናፈቅላችኋለን። ይህ አብርሆተ ጌቴሴማኒ ነው። በአብርሆተ ጌቴሴማኒ አብራችሁን መስራት የምትፈልጉ፣ ግዕዝ የምትችሉ፣ አፋን ኦሮሞ የምትችሉ፣ አፋን አማራ በእርግጥ መግባቢያችሁ ነው ብዙዎቻችሁ። ከዛም በአማርኛ የተጻፉ የተለያዩ ለተማሪዎች ቢቀርብ ጥሩ ነው የምትሉትን ሀሳቦች ይዛችሁ ትመጣላችሁ። ልክ በዛሬው ቀን በ1888 የመተማ ሽንፈት ኢትዮጵያን ንጉሷን ያጣችበት ነው። እስኪ የተወሰነች ታሪከ ገጽ ጀባ ልበላችሁ፣ አብራችሁ ሁኑ። ይህ ድምፅ አብርሆተ ጌቴሴማኒ ነው። የማይቆጭ ጊዜ እየሰጠናችሁ እንደሆነ ተስፋ እናደርጋለን። አብራችሁን ሁኑ። ኢትዮጵያ የተባለች አገርህ አንደኛ አገርህ ናት፣ ሁለተኛ ክብርህ ናት፣ ሶስተኛም ሚስትህ ናት፣ አራተኛም ልጅህ ናት፣ አምስተኛም መቃብርህ ናት የሚል ሀሳብን ይናገሩ የነበሩ አፄ ዮሐንስ አራተኛ በመተማ ከማህዲስቶች ጋር ባደረጉት ጦርነት ሕይወታቸው ያለፈበት ቀን ነው። ልክ በዛሬው ቀን 1881። አፄ ዮሐንስ ጉራህና ጉንደትን ጨምሮ ብዙ ድሎችን በዘመናቸው የተቀዳጁ ንጉሥ ነበሩ። አባ በዝብዝ ቅጽል ስማቸው ነው። ሕይወታቸው ያለፈበት የመተማ ጦርነትም ላይ ሰራዊታቸው እያሸነፈ በነበረበት ወቅት በጀብደኝነት ከፊት መገኘታቸው ለሕይወታቸው ማለፍ ምክንያት መሆኑን ብዙ ጸሐፊዎች ይመሰክራሉ። በሞታቸውም ቢሆን ብዙ ጉዳት የደረሰበት የማህዲስቶች ወራሪ ድጋሚ ጎንደርን አልወረረም። ከዛ በፊት ትምህርት የወሰዱት ቱርኮችና ግብጾችም እንደዛው። አሁን ያለው የሀገራችን አካሄድ አፄ ዮሐንስ ሲባል ትዝ የሚለን ጉራ፣ ጉንደት ወይም መተማ መሆን ሲገባው እርግጥ ቦሩ ሜዳ ላይ ክርስትናን እንዲወስዱ የተጨፈጨፈ ሕዝባችን ይታወሳል። ነገስታቶቻችን ብዙ ድክመቶች።